ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ድር ድራማን ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። ጀረን ያንን ሁሉ እውነት ከሰማች በኋላ ወደ ቤቷ ተመልሳ መዋኛው አጠገብ ላይ ተቀምጣለች። ዙጋርም ወደ ጀረን ጋር ትሄዳለች። ጀረን እያለችም ወደ ጀረን ትጠጋለች። እንኳን ደህና መጣሽ ስኳር። ለምንድን ነው ስልክ ስደውልልሽ አላነሳሽልኝ? ነይ ቁጭ በይ በቃ ስኳር። እኔ አሁን ምንም ነገር ማውራት አልፈልግም፣ ነገር ግን በመምጣትሽ ደስ ብሎኛል። ነይ ወደ ውስጥ እንግባ በቃ እያለችም ጀረን ከተቀመጠችበት ተነስታ ይዛት ወደ ውስጥ ትገባለች። ንገሪኝ እስኪ ወይዘሮ ጀረን ምን እየተፈጠረ ነው ያለው? አልገባኝም። ምን ተፈጥሮ ነው ወይዘሮ ጀረን ንገሪኝ እንጂ። ተመልከችኝ፣ እኔ በህይወት ያለሁ ሬሳ ሆኛለሁ እያለችም ጀረን ትናገራለች። ጀረን ቆይ ምን ሆነሻል? ልክ የቆሰለ አንበሳ ይመስል ግራ ተጋብተሽ ነው ያለሽው። ጀረን ግራ እየተጋባች ትናገራለች። ታውቂያለሽ አባቴ እኔን በጣም ይወደኝ ነበር፣ የአሁኑን ግን አላውቅም። የእውነት በጣም አዝናለሁ ወይዘሮ ጀረን፣ ማዘን አያስፈልግሽም እያለች ወደ ውስጥ በምትራመድበት ጊዜም እየተከተለቻት ንገሪኝ እስኪ ወይዘሮ ጀረን ማውራት ትፈልጊያለሽ እንዴ? ጀረንም የዚህን ጊዜ ወደ ሶፋው ላይ ቁጭ ካለች በኋላ ትናገራለች። ያችናር የተባለው ሰውዬ ኡሙት እንደሆነ ሁሉንም ነገር ነገረኝ፣ ሁሉንም ነገር ተናዘዝ። አይገርምሽም? ልጅቷም እየደነገጠች ትናገራለች። ምንድን ነው የምትይው? ምን እያልሽ ነው? ቆይ የእውነት ይሄንን ነገር ባፉ ነገረሽ? ኡሙት ነኝ አለሽ? ንገሪኝ እስኪ እያለችም ከተቀመጠችበት እየተነሳች የሰማችውን ነገር ማመን እያቃታት ትናገራለች። በይተንሽ ወይዘሮ ጀረን አሁኑን ወደ ፖሊስ ጋር መሄድ አለብን እያለች በምትናገርበት ጊዜም ጀረን ጭንቅላቷን በመንቀሳቀስ እንደማይሆን ትናገራለች። ንገሪኝ እስኪ ለምንድን ነው ወደ እናንተ ቤት ውስጥ የገባው? ለቤተሰብሽስ ጠላት የሆነው ለምንድን ነው? ይኸውልሽ ስኳር፣ ከዚህ በኋላ መጠየቅ የለብሽም። ስለዚህ ነገር አትጠይቂኝ በቃ ከዚህ በላይ ልነግርሽ አልችልም። ስኳርም የዚህን ጊዜ ቀዝቀዝ እያለች ትናገራለች። በጣም አዝናለሁ የእውነት። ጀረንም ይሄንን ስትመለከት ትናገራለች። ይኸውልሽ ጓደኛዬ፣ አንቺ ያደረግሽው ነገር ትክክል ነው። ነገር ግን ከዚህ በላይ ማለፍ ስለሌለብን ነው። ስለማያስፈልግሽና መነገርም ስለሌለበትም ከዚህ በላይ ግን አልነግርሽም። ከዚህ በተጨማሪ ደግሞ አሁን ወደዚህ እንድትመጪ ያደረግኩበት ምክንያት አለኝ። ሌላ የምንመረምረው ስም አለ። ማን ነው እሱ? አልገባኝም። ሰላሜ የሚባል ሰው። ሰላሜን ያልሽው? አልገባኝም። ምን እያልሽኝ ነው? ቆይ ኡቱኩን የገደለው እሱ ነበረ። እሱን የገደለው ያ ሰውዬ አሁን ያለበትን ቦታ ማወቅ አለብን፣ ግዴታ ነው። ስኳርም ትናገራለች። እሺ በቃ ይሄንን ነገር ካሁን ጀምሮ መረምራለሁ። በቃ እኔ ይሄንን እሰራለሁ፣ አንቺ ረፍት ማድረግ አለብሽ። እንስማማለን አይደል? እሺ እያለችም ጀረን በምትተኛበት ጊዜ ልብስም ታለብሳታለች። ጀረንን አስተኝታ ከመጣች በኋላም ወደ ኮምፒውተሯ ተመልሳ ሰላሜ ሰላሜ እያለች መፈለጓን ጀመረች። በሌላ በኩል ኡሙት ጀረን ያየችውን ማስታወሻው ላይ የተሳለውን ስዕል ገልጦ እየተመለከተ ነው። አክስቱም የዚህን ጊዜ ትመጣለች። ኡሙት አክስቴ ምነው ቆየሽ? ይኸው መጣሁኝ። አሁን እህቴም እየመጣች ነው። ሁሉም እየመጡ ነው። የት ሄደሽ ነበር? ቆይ አየህ አይደለው ኡሙት፣ እስካሁን ወይዘሮ ጀረን ምንም ነገር አልተናገረችም ለፖሊሶች። ከዚህ በኋላ ምንም ነገር አታደርግም ማለት ነው። ንገረኝ እስኪ ምን እየተካሄደ ነው? ያች ልጅ ይሄንን ነገር ለምን አላደረገችም? ጠላት እንደሆናችሁ እንደሆነ አረጋግጣለች። የሆነ ነገር አለ እንዴ? አይ አክስቴ፣ እንደዛ አይነት ነገር የለም፣ እንዳሰብሽው አይደለም። ያቺ ጀረን የምትባል ሴት አሁን በዚህ ሰዓት የኔን ያክል የምትጠላው ሰው የለም። ኡሙትንም ታጽናነዋለች። በነጋታውም ኡሙት ከቤተሰቦቹ ጋር ምግብ ለመብላት ጠረጴዛውን በሚያዘጋጅበት ጊዜ አይሺ መልካም ቀን ይሆንላችሁ እያለችም ወደ ውስጥ ትገባለች። ሁሉም እየተደናገጡ ይመለከቷታል። ኡሙትም ይናገራል። አይሼ እዚህ ምን ታደርጊያለሽ? ያቺ ሴት አሁን ቤታችንን ታውቃለች። መጠንቀቅ አለብን እኮ አይሼ፣ መጠንቀቅ አለብሽ። እዚህ መምጣት የለብሽም። ሁልጊዜ በጣም በጥንቃቄ ነው መኖር ያለብን። ማንጠነቀቅ ከሆነ ያቺ ሴት ወደ ቤታችን ፖሊስ ይዛብን ነው የምትመጣው። እሺ ወንድሜ በቃ ይህን ያህል አትናደድብኝ፣ ቁርስ በልቼ እሄዳለሁ። ለ5 ደቂቃ ብቻ ነው የምቆየው እያለችም ቦርሳዋን አስቀምጣ ለቁርስ ቁጭ ትላለች። ማሂርም ሞማይም ወደ ቁርሱ ይመጣሉ። ኡሙት ጥያቄ ይጠይቃል። ንገረኝ እስኪ ወንድሜ ስራ አልረፈደብህም እንዴ? እስካሁን እንዴት ቆየህ? እኔም ቁርስ በልቼ ለመሄድ ነው እያለም ማሂር ይቀመጣል። በሌላ በኩል ጀረን ስኳር እንዳስተኛቻት እዛው በተኛችበት እንቅልፍ ወስዷት አድራለች። ወይዘሮ ጀረን እንዴት አደርሽ እያለችም ስኳር ትኩስ ነገር አዘጋጅታ ጀረን አጠገብ እያስቀመጠችላት ትቀሰቅሳታለች። ጀረንም ከእንቅልፏ ተነስታ ትቀመጣለች። አመሰግናለሁኝ ስኳር፣ ንገሪኝ እስኪ ያ ነገር እንዴት እየሄደልሽ ነው? ሁሉም ነገር አልቋል እያለችም ስኳር በምትናገርበት ጊዜ ጀረን ያገኘሽው ነገር አለ እንዴ እያለች በድንጋጤ ትጠይቃታለች። አዎ ያገኘሁት ነገር አለ። የዛ ሰውዬ የአያቱ ስም ፖቶ ነው እና ያ ሰውዬ ደግሞ በግድያ ወንጀል ተፈርዶበት እድሜ ልክ እስራት ታስሯል የእውነት ስኳር በጣም አመሰግናለሁ። ነገር ግን ከአንቺ አንድ ነገር እፈልጋለሁ፣ የመጨረሻ ነገር። ምንድን ነው የምትፈልጊው? ጠይቂኝ። የውሸት መታወቂያ። አልገባኝም እያለች ስትደነግጥም ይህንን ነገር ማድረግ አትችይም? ስኳርም የዚህን ጊዜ ትንሽ ካሰበችበት በኋላ አድርገዋለሁ ትላለች። በሌላ በኩል ደሚር ከልጆቹ ጋር መዋኛው ገንዳ አጠገብ ላይ ቁጭ ብለው ሰራተኛዋ ሻይ ሰጥተው በምትሄድበት ጊዜ ድምፁን ከፍ አድርጎ ደስተኛ እየሆነ ፈገግ ይላል። መቴም ይናገራል። የእውነት አባዬ እንደዚህ ስትስቅ ካየሁ በጣም ረዥም ጊዜ ሆኖኛል እኮ እና ባደረግከው ነገርም በጣም ደስ ብሎኛል። ጉቨንም ይናገራል። ፈጣሪ ይመስገን። መቴ ይናገራል። አባዬ የማይደብር ከሆነ አንድ ነገር መናገር እፈልጋለሁ። በኩባንያው ውስጥ ያለህን ነገር ጭንቀትህን ቀለል ላደርግልህ እፈልጋለሁ። ንገረኝ እስኪ መቴ፣ ሽልማት ትፈልጋለህ እንዴ? መቴም ጥሩ እያለ ይናገራል። የሁላችሁ ልጆች አዲሱ ባለስልጣን ስለ እናንተ ግዴታዎች ሁሉንም ነገር ያዘጋጃል። ከተዘጋጀ በኋላ ደግሞ ያንን ነገር እንድታውቁት እናደርጋለን። ከዛ ሁሉም ሰው ይፈርማል። እስከዛ ግን ማድረግ ያለባችሁን ነገር እያደረጋችሁ ጠብቁ። በደንብ ተዘጋጁ። ከኳታር የሚመጡ እንግዶች አሉብን። ወጣቶችም አብረዋቸው ይመጣሉ። መቴም እየደበረውም ቢሆን ይናገራል። እሺ በቃ ይሄንን ነገር የማደርገው ይመስለኛል። ከዚህ በተጨማሪ ደግሞ የጀረን ቦታ አሁን ባዶውን ነው ያለው እና የአርዲ ኃላፊ ብሆን ምን ማድረግ እንደምችል ግን ትመለከቱ ነበር። ይኸውልህ ልጄ መቴ፣ ታማኝ ልጅ መሆን ማለት እድለኛ ወንድም መሆን አይደለም። የጀረን መቀመጫ ባዶ ሆኖ ነው የሚቀረው እንጂ ማንም ሰው አይቀመጥበትም። በደንብ አድርጎ ገብቶኛል አባዬ። ንገሩኝ እስኪ ታዲያ ምን የሚፈጠር ይመስላችኋል? ጉቨንም ይናገራል። አባዬ አሁን ለኛ ጀረን ጀርባዋን ሰጥታናለች። ንገሩኝ እስኪ ጀረንን አናግራችኋታል እንዴ? ጉበንም ይናገራል። አባዬ ጀረን በእኔ ላይ በጣም ተናዳብኛለች። መቴም ይናገራል። እኔ ደውዬላት ነበር፣ ነገር ግን አላነሳችልኝም። ተመልከቱ ልጆች፣ እኔን ማንም ሰው ሊረዳኝ አይችልም። በሌላ በኩል ኡሙት የጀረንን በር ሄዶ ያንኳኳል። ጀረንም ኡሙት እንደመጣ ትመለከታለች። ኡሙትን በተመለከተችው ጊዜ በጣም ትናደዳለች። በረዥሙ ተንፍሳም ሄዳ በር ከፈተችለት። ለምንድን ነው ወደዚህ የመጣኸው? ለምን መጣህ? ላሳይሽ የምፈልገው ነገር አለ። ደግሞ አሁን ምን ልትል ነው? ምን ልትል ነው? ቆይ አንተ ልጅ፣ እኔ ወደዚህ እንድትመጣ አልፈልግም። ከዚህ በኋላ ከአንተ ጋር ማውራትም አልፈልግም። እሺ እንደዛ ከሆነ ተጨማሪ ነገር ማወቅ የማትፈልጊ ከሆነ መሄድ እችላለሁ። ጀረንም የዚህን ጊዜ ዝም ብላ እየተመለከተችው አይኗ ላይም ባይቀራል። እሺ እሺ በቃ ግባ። በሩንም ዘግታ እጅ በደረት እያደረገች እየሰማው ነው። ይህንን ነገር እንድጠይቅሽ አትፈልጊም፣ ነገር ግን እንዴት ነሽ? ማለቴ ከነገርኩሽ ነገር በኋላ ንገሪኝ እስኪ ከዛ ከመጣሽ በኋላ ምን እያደረግሽ ነው ያለሽው? መቼም ምርመራሽን እንዳላቋረጥሽ ተስፋ አደርጋለሁ። በመጀመሪያ ደግሞ ስለ ግድያው ትመረምሪያለሽ አይደል? ከዛ በኋላ ደግሞ ስለ ሰላሚም ማወቅ ትፈልጊያለሽ፣ በአይንሽም ማየት ትፈልጊያለሽ አይደል? ምንድን ነው እየመረመርሽ ያለሽው? ጊዜሽን እያባከንሽ ነው ያለሽው እኮ። ይሄንን ሁሉ ነገር ከምታደርጊ እኔ ብነግርሽ ይሻላል። ሰራሜ ሬንኮይ የነርቭ በሽታዎች በሽተኛ ነው። ይኸውልሽ ጀረን፣ ወደዛ ግን መሄድ የለብሽም። ያ ስዕል ያለበትንም ማስታወሻ ከኪሱ ወጣ እያደረገ ይናገራል። ለ14 ዓመት ያህል እያየውሽ ነበረ። ልክ እንደዚህ ሁሌ ያይሽ ነበር። ጀረን ግራ እየተጋባች ዝም ብላ እያፈጠጠችበት ነው። በእነዛ ዓመታቶች ሁሉ ብዙ ነገሮች አስብና ይሄንን ቤተሰብ እንዳልነካ የሚያደርገኝ ያንቺ ነገር ነው። በጣም ብዙ ነገሮች ያስከፉኛል፣ ነገር ግን ከምንም በላይ አንቺ ዋጋ አለሽ። በስራዬ ላይ የፍትህ ስሜት በጣም የዳበረ ነው ብሎ ተናግሮ የማስታወሻ ወረቀቱን ይሰጣታል። ወረቀቱንም ተቀብላ አንዴ ወረቀቱን አንዴ ደግሞ ኡሙትን እየተመለከተች የሳላቸውን ስዕሎች አንድ ባንድ እያገላበጠች ታያለች። ስዕሉ ላይም እኩል የሆነ ሚዛን እንዲሁም ስትገለብጠው አበባ ታገኛለች። አበባውም ትኩረቷን እየሳባት ትጠይቀዋለች። ይሄ ምንድን ነው? አበባ ነው። እዛ ቦታ ላይ የትምህርት ቤቱ ፕሮግራም ቀን ያኔ ለብሰሽው ነበር። እኔ ግን በምሽቱ ደስተኛ አልነበርኩም። በጣም ብቸኛ ነበርኩ። አንቺም ብትሆኝ ደግሞ ከሁሉም ሰው ራስሽን አግልለሽ ነበር። ጀረን በጣም እየደነገጠችም ትጠይቀዋለች። እዛ ነበርክ? ኡሙትም ጭንቅላቱን በማንቀሳቀስ እንደነበረ ነገራት። አበባውን እየተመለከተችም የተፈጠረውን ነገር ወደኋላ አስታወሰች። አንገቷ ላይ ያደረገችውን ሀብል እየተመለከተ ከፊት ለፊቷ ቆሟል። ከልጁ ጋር እየተፋጠጡ ነው። እጁንም ይዘረጋላታል። እሷም ፈገግ እያለች እጁን ትጨብጠዋለች። ጀረን ያኔ የተፈጠረውን ነገር እያስታወሰች ከሀሳቧ መለስ ትላለች። ጀረን ነገሩ የበለጠ ግራ እያጋባት ነው። ቁጭ እያለችም ትናገራለች። ይሄ ነገር ሊሆን አይችልም። ያ ልጅ አንተ ልትሆን አትችልም፣ የማይሆን ነገር ነው እያለች በምትናገርበት ጊዜም ኡሙት ወደ እሷ ጋር እየተጠጋ ነው። እንደነገርኩሽ ነው ቸረን፣ ያ ልጅ እኔ ነበርኩኝ። ስለዚህ ያንን ዘፈን አንተ ነው የተጫወትከው ማለት ነው። አየሽ አይደለ? ያንን ነገር ለማስታወስ ግን በጣም ዘገየሽ። ስለዚህ የምማርበትን ቦታ ታውቅ ነበር አይደል? በከንቱ ወደዛ አልመጣህም። ሁሉም ነገር የታቀደ ነበር። ስለዚህ ነው ወደ እኔ የቀረብከው በልጅነቴ ገና ይሄንን ነገር ወደፊት በእኔ ላይ ለማድረግ። እንደዛ አይደለም፣ እንደዛ አይደለም። ያሰብኩት ሁሉ ደግሞ አልሆነም።
አንቺ በዛ ምሽት ምንም ጥሩ አልነበርሽም። ከአንቺ ጋር ማንም አብሮሽ አልነበረም እና ያንን ምሽት ደግሞ በደስታ እንድታስታውሹ ፈልጌ ነበር። የእውነትና ለበቀል የቀረብከኝ ማለት ነው? እንዴት አይነት ደደብ ሰው ነኝ! እንዴት አይገበኝም? የእውነት ጀረን እንደዛ አይደለም። እንዴት ላምነህ እችላለሁ? ትክክል ነሽ። እኔን እንድታምኘኝ የምናገረው ነገር የበለጠ ሁኔታዎችን ያከብዳቸዋል። ነገር ግን ይሄ ታሪክ ሁለት መሪዎች አሉት። አንደኛው አባትሽ ደሚር ነው፣ ሌላኛው ደግሞ የኔ አባት ነው እና በመካከላቸው ያለውን ቋጠሮ መፍታት የሚችለው ብቸኛው አካል እናትሽ ነች። ሜራል ቱጀር ነች ይህንን ነገር የምትፈተው የኔ እናት እያለችም ጀረን ትጠይቀዋለች። ውሙትም ጭንቅላቱን በማንቀሳቀስ እሷ እንደሆነች ተናገረ። በእጁም የአበባውን ስዕል ነካ እያደረገ ይህንን የአንገት ሐብል የሰጠችሽ ሴት። ጀረንም ግራ እየተጋባች ታፈጥበታለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ድር ድራማ ይህንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ድርንና ሌሎች የምለቃቸውን ፊልሞች መከታተል ትችላላችሁ። ሰናይ ጊዜ።